በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጳጉሜ። ጳጉሜ በኢትዮጵያ አቆጣጠር ከነሐሴ በኋላ ጳጉሜ የምትባል 5 ቀን አለች። ወር እንዳትባል አቅም ያንሳታል፣ ሳምንት እንዳትባል 5 ቀን ብቻ ሆናለች። ጳጉሜን የሚለውን ስያሜ ግን ኤጳጉሜን ከሚለውም የግሪክ ቃል የመጣ መሆኑን በአበው ቃል ተነግሯል። ኤጳጉሜን ማለት ጭማሪ ማለት ነው። በግዕዝ ቋንቋችን ተውሳክ ማለት ነው። ተውሳክ ማለት ተጨማሪ ማለት ነው። ወሰከ፣ ጨመረ ከሚለውም የግዕዝ ግስ የተገኘ ነው። አውሮፓውያን ጳጉሜን የወር ተጨማሪ አድርገዋታል። ይኸውም ይታወቅም ዘንድ እኛ የወሩን ቁጥር 30 ስናደርግ እነርሱ 31 ብለው የሚቆጥሩበት ወር አላቸው። ይሁን እንጂ ኢትዮጵያውያን ሊቃውንት ጳጉሜን የወር ተጨማሪ ሳያደርጉ የዓመት ተጨማሪ አድርገዋታል። የዓመቱንም ቁጥርም 366 ቀን ከእነሱ ብለው ደምረዋታል። በቅድስት ቤተ ክርስቲያን ካሉትም ሁለት የፍቃድ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው የፍቃድ ጾም ነው። ይህም ጾም ዮዲት በመባል ይታወቃል። ይህ ግን እንደ አንደኛዋ የፍቃድ ጾም ጽጌ ጾም በብዙውም ዘንድ የታወቀ አይደለም። ዮዲት ጾም የሚባለውም እርሷ ስለ ጾመችው ነው። እዚህ ላይ ዮዲት ተብላ የተጠቀሰችው በቤተ ክርስቲያን ታሪክ ትምህርት ላይም በጥፋት ስራዋ በተደጋጋሚ የምትጠቀሰው ዮዲት ጉዲት እንዳልሆነች ለማሳወቅ እወዳለሁ። ወደ ታሪኩ ስንመለስ የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፋ፣ ድንበርም አስፋ፣ ካመነውም እጅ መንሻ እየተቀበልክ ያላመነውም እያሳመንክ ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝ ሰጠ። ዮዲት ምዕራፍ 2 ከቁጥር 2 እስከ 7። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውንም እያሳመነ ብዙ ሀገራችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋትን በመድረሱ የእስራኤል ልጆች አለቀሱ። ዮዲት ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በቀኖና በሐዘን ተወስና ትኖራለች። በተፈጠረውም ጥፋት ሕዝቡ ላይም ለመጣው መከራ ማቅ ለብሳ በራሷም ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክም ሕዝቡን የሚያድንበት መንገድ ለመጠየቅ ሱባኤ በገባች በሦስተኛው ቀን ተገለጸላት። ዮዲት ምዕራፍ 8 ከቁጥር 2። ከዚህ በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከታተሉ አጥፍተዋቸዋል። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይልን አግኝታ ነው። ስለዚህ ምዕመናን ጥንት ጠላታችን ሰይጣን ፍቃደ ሥጋን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን በፍቃድ ይጾሟታል። የጳጉሜ ወር ዕለትም ምጽአት የሚታሰብባት ወር ነው። ይህም ጳጉሜ የዓመት መሸጋገሪያ፣ ጨለማው የክረምትም ወቅትም ወደ ማብቂያው የምናልፍበት እንደመሆኑ ሁሉም ምጽአት ከጊዜያዊ ወደ ዘላለማዊ፣ ከምድራዊም ወደ ሰማያዊ፣ ከዚህ ዓለም ወደ ወዲያኛው መሸጋገሪያ ነውና ሊቃውንት እንደ ሱባኤ ቀን ቀኖና እንዲፈጸምባት ለብቻ ለይተው አኑረዋታል። ይህ ዓለምም ኑሮ ኑሮ በመጨረሻም ያልፋል፣ ጌታ ዓለምን ለማሳለፍ ይመጣል ሲሉም የጌታ መምጣቱ ነገርም እንዲነገርባት፣ መስዋዕትም እንዲሰዋባት፣ ጾም እንዲታዘዝባትም ምጽዋትም እንዲመጸወትባት ለይተዋት መድበዋታል። ሕዝቡ ሳይቀርም ጳጉሜን ዕድሜ ትሰጠኛለች በማለት ታድነኛለች ብለውም ጾም ይጾሙታል። የዚህ ሁሉ ማስረጃ በቅዱስ መልከ ጼዴቅ ድርሳን ይገኛል። ንግሥት ዘውዲቱ ምኒልክም የጾም ስርዓቱን ይፈጽሙባት ነበረ። ሌሎቹም ሽማግሌዎችና ባልቴቶችም አክብረው ይጾሙባታል። ሆኖም የጳጉሜን አቆጣጠር አንዱ ከወር ጋራ ሌላውም ከዓመት ጋራ ቢያደርገውም በሁሉም አቆጣጠር ውስጥም ሕያዊት ሆና መገኘቷ የታወቀ ነው። የነቢዩ ሄኖክም መጽሐፍም ጳጉሜን ጨርሶ አልዘነጋትም። ክርስቲያኖች ሁሉ በየዓመቱ ጳጉሜን ወር ሁሉ ጳጉሜን ወር ሁሉም ተሰብስበውም ከሌሊት ጀምሮ በቤተ ክርስቲያን ተገኝተው ጸበልም ይጠመቃሉ። ይህንን የምናደርገውም እግዚአብሔር የተባረከ ዓመት እንዲሰጠን ባሳለፍነውም ዓመት የሰራነውንም ኃጢአት ይቅር እንዲለን ነው። የምንጠመቀውም ንስሐ ገብተን ነው። በእግዚአብሔር ስም የተቀደሰን ጸበል ደግሞ ከበሽታችን ያድነናል፣ የተቀደሰንም ያደርገናል፣ መጨረሻውንም ሕይወታችን የተባረከ ያደርግልናል። ወስብሐት ለእግዚአብሔር። መልካም የአዲስ ዓመት ዋዜማ ጳጉሜ ይሆንላችሁ። ተዋህዶ ሃይማኖታችን ለዘላለም ዓለም ጸንታ ትኖራለች። ጸልዩ በእንተ ሰላም ቤተ ክርስቲያን።